ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ቆዳችንን በከፍተኛ ደረጃ የሚጎዱ ድርጊቶችን፣ አመጋገቦችን ይሆናል ማለት ነው። እንግዲህ እነዚህን ነገሮች በማወቅ በተለይ የቆዳችሁን ውበት፣ ጥንካሬ እንደዚሁም ደግሞ ጤንነት በከፍተኛ ሁኔታ መጠበቅ ይኖርባችኋል። ቆዳችንን የሚጎዱ ምግቦች ምንድን ናቸው? ድርጊቶች ምንድን ናቸው? እንዴት ቆዳችንን ከእንደዚህ አይነት ተግባር መጠበቅ እንችላለን የሚለውን አያይዘን የምናይ ይሆናል። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ደረጃ በተለይ ከህይወታችሁ ከአኗኗር ጋር ተያይዞ ቆዳን በጣም የሚጎዳው አንደኛው ነገር አመጋገብ ነው። እዚህ ጋር ማወቅ ያለባችሁ እንግዲህ ወደ ውስጥ የምታስገቡት ነገር ነው በኋላ ላይ ምላሽ ሰጥቶ ውጭ ላይ የሚታየው ማለት ነው። የመጀመሪያ ጤናማ አመጋገብ ሲኖራችሁ ቆዳችሁ በዛው ልክ ያማረ ይሆናል። ለምሳሌ ስኳር የበዛባቸው ምግቦች፣ የታሸጉ ምግቦች፣ ጨዋማ ምግቦች እንደዚህ አይነት ነገሮችን የማብዛት ልምድ ካላችሁ ቆዳችሁ በከፍተኛ ሁኔታ ይጎዳል። በተለይ ጣፋጭ ነገሮችን የምትመገቡ በጣም የምታዘወትሩ ከሆነ ቡግር በጣም በከፍተኛ ሁኔታ እንዲከሰትባችሁ ያደርጋል። ይሄ ያላስፈላጊ ማሳከክ በቆዳ ላይ ይፈጠራል። ይህ ደግሞ በተለይ ድርቀት፣ መበለዝ እንደዚህ አይነት ነገሮች እንዲመጡ ያደርጋል ማለት ነው። ስለዚህ አዘውትራችሁ ይሄ ጣፋጭ ምግቦች እንደዚሁም የተለያዩ የታሸጉ ምግቦች፣ organic ያልሆኑ ጤናማ ያልሆኑ አመጋገቦችን ባትመገቡ መልካም ነው። ይሄንን ከአመጋገብ ጋር ተያይዞ አትክልቶች፣ ፍራፍሬዎችን መመገብ ጥሩ ነው። ቅባታማ፣ ጨዋማ እንዲህ አይነት ነገሮችን መቀነስ ከቆዳ ጋር ብቻ ሳይሆን በአጠቃላይ ከጤናችሁ ጋር ተያይዞ ትልቅ አስተዋጽኦ ያደርጋል። ሁለተኛው ቆዳን በከፍተኛ ሁኔታ የሚጎዳው ጭንቀት፣ stress ነው። እንግዲህ በተለያዩ ጉዳዮች በጣም በምትጨናነቁበት ጊዜ ሰውነት ላይ የዚህ የ stress ሆርሞን በከፍተኛ ሁኔታ ይጨምራል። Stress ሆርሞን ከፍ በሚልበት ጊዜ ቆዳችሁ ላይ የተለያዩ ጉዳቶች ያመጣል። እንግዲህ የቆዳ ድርቀት፣ ቡግር፣ ሽፍታ፣ ማዲያት የተለያዩ ራሱን ችሎ የሚያመጣቸው የቆዳ ችግሮች አሉ። Stress፣ ጭንቀት እጅግ በጣም ከፍተኛ ጉዳት ያመጣል። ስለዚህ በተቻላችሁ አቅም ጭንቀትን ለመቀነስ፣ stress ን ለመቀነስ መሞከር ያስፈልጋል። ሌላው ቆዳችንን የሚጎዳው ቡና ነው። በነገራችን ላይ ቡና እንግዲህ በጤናማ መንገድ በቀን ውስጥ አንድ ስኒ፣ ሁለት ስኒ ቡና መጠጣት ጤናማ ነው፣ ለሰውነታችንም ጥቅም አለው። ነገር ግን በቀን ውስጥ በተለይ ከ3 ከ4 ስኒ በላይ በየቀኑ የምትጠጡ ከሆነ በዋናነት የቆዳ ድርቀት እንዲፈጠርባችሁ ያደርጋል። ታዲያ ድርቀት ሲፈጠር ቆዳችሁ አንደኛ ነገር ያለ እድሜው ቶሎ እንዲሸበሸብ ያደርጋል። የቆዳ መበለዝ፣ ማሳከኮች እንደዚህ አይነት ነገሮች እንዲፈጠርባችሁ ያደርጋል። ቡና የሰውነት ፈሳሽን የመምጠጥ አቅም ስላለው በጣም ለድርቀት ይዳርጋል። ስለዚህ እዚህ ጋር ማወቅ ያለባችሁ ቡናን አብዝታችሁ ባትወስዱ መልካም ነው። ሌላው ደግሞ ቸኮሌት ነው ቆዳን በከፍተኛ ሁኔታ የሚጎዳው። በነገራችን ላይ ቸኮሌት ስትመገቡ በጣም content ኡን ማወቅ መቻል አለባችሁ። ለእኛ ተስማሚ የሆነው የቸኮሌት አይነት የቱ ነው የሚለውን መለየት አለባችሁ። ያገኛችሁትን የቸኮሌት አይነት መመገብ እንግዲህ የተለያዩ ችግር ያመጣባችኋል። Allergic ያመጣል። በቆዳ ላይ የሚፈጠሩ የተለያዩ ነገሮች ያመጣባችኋል። በመጀመሪያ የቆዳ type ኣችሁን ማወቅ መቻል አለባችሁ። የቆዳ type ኣችሁን አውቃችሁ ከዛ ጋር ተስማሚ፣ ብዙ ጊዜ እኔ የምመክረው dark chocolate በልኩ ሳታበዙ መውሰድ ያስፈልጋል። Dark chocolate፣ organic dark chocolate እጅግ በጣም ከፍተኛ ጥቅም ለሰውነታችሁ ይሰጣል። ከዛ ውጭ እሱም ግን በልክ ከተወሰደ ነው። ከ dark chocolate ውጭ ግን ያሉትን ስትወስዱ በጣም ጥንቃቄ ማድረግ አለባችሁ። Content ኦቹን አይታችሁ ከኛ የቆዳ type ጋር ተስማሚ ነው ወይ የሚለውን ነገር አይታችሁ መጠቀም ነው እንጂ ይሄ ያገኙትን ቸኮሌት መውሰድ ቆዳ ላይ ጉዳት ያመጣል። ይሄ መታወቅ አለበት። ሌላው ጨው ነው። እንግዲህ ይሄ የጨው ይዘታቸው ከፍ ያሉ ምግቦች በጣም ቆዳችሁ ለድርቀት እንዲጋለጥ ያደርጋል። ይሄ በተለይ በተለይ የሆርሞን መዛባትም ያመጣል። ይሄ በተለይ ሴቶች ላይ ነው። ሴቶች ላይ አሁን የሆርሞን ለውጥ እንዲመጣ ያደርጋል። የሆርሞን ለውጥ ሲያመጣ የቆዳ ድርቀት፣ ማሳከኮች፣ ቡግሮች እንደዚህ አይነት ነገሮች በቀላሉ እንዲፈጠር ያደርጋል እና ከምግባችሁ ስር ጨው መቀነስ ያስፈልጋል። ከጨው ጋር ተያይዞ የአልኮል መጠጦችም ተመሳሳይ ነው። እንግዲህ የአልኮል መጠጦች በተለይ አዘውትራችሁ የምትወስዱም እንደዚሁ ሰውነት ለድርቀት ይጋለጣል። ይሄ መታወቅ አለበት። ሌላው ሴቶች በተለይ በተለይ ሜካፕ ነው የምነግራችሁ። ሌላው ነገር አንደኛ ነገር ሴቶች ሜካፕ ስትጠቀሙ እዚህ ጋር ማወቅ ያለባችሁ ማታ ላይ በደንብ አድርጋችሁ ማጽዳት ይኖርባችኋል። አንዳንድ ጊዜ ቀን ላይ የተጠቀማችሁበትን ሜካፕ ማታ ሳትታጠቡ ሳታጸዱት በዛው የምታድሩ ከሆነ እንግዲህ ቆዳ ላይ የተለያዩ ችግሮች ያመጣል። ማሳከክ፣ አለርጂ እንደዚህ አይነት ነገሮች ያመጣባችኋል። ብትችሉ አዘውትራችሁ ሜካፕ ባትጠቀሙ መልካም ነው። ከተጠቀማችሁ ማታ ላይ ቤት ስትገቡ በደንብ አድርጋችሁ መታጠብና ቆዳችሁ ተፈጥሯዊ ቦታው ላይ እንዲመለስ አየር እንዲያገኝ ማድረግ ይኖራል። ሜካፕ የምታበዙ ከሆነ እሱም ራሱን ችሎ ቆዳ ላይ ጉዳት ያመጣባችኋል። ሌላው ሲጋራ ማጨስ ነው። እንግዲህ ሲጋራ ማጨስ ቆዳ አካባቢ ያሉ ጤናማ የሆኑ የደም ዝውውሮችን በከፍተኛ ሁኔታ ያዛባል፣ ያስተጓጉላል። ይሄ በተለይ ቆዳችሁ ለተለያዩ ችግሮች ይዳርጋል። ይሄን ማወቅ አለባችሁ። ወደ ቆዳ አስፈላጊ ምግቦች እንዳይደርሱ ያደርጋል። ኦክስጅን በበቂ ሁኔታ ወደ ቆዳ እንዳይመጣ ያደርጋል። ይሄ ሲጋራ ማጨስ ቆዳ ላይ ትልቅ ችግር ይፈጥርባችኋል። ይሄ መታወቅ አለበት። ሌላው የፀሐይ ብርሃን በተለይ በተለይ ይሄ እንግዲህ የፀሐይ ጨረር ረጅም ሰዓት እዛ በስራ ምክንያት ሊሆን ይችላል። በተለያዩ ምክንያቶች ፀሐይ ላይ ረጅም ሰዓት የምታሳልፉ፣ ከፀሐይ ጨረር ጋር ከፍተኛ ውሎ የምታደርጉ ሰዎች ይሄ የፀሐይ ጨረር በከፍተኛ ሁኔታ ቆዳን እንደሚያበላሽ ማወቅ አለባችሁ። እዚህ ጋር የምነግራችሁ እንግዲህ sunscreen መጠቀም ይኖርባችኋል። እዚህ ጋር ሁለት መንገድ ነው ያለው። አንደኛው ነገር ብትችሉ ረጅም ሰዓት ላይ ፀሐይ ላይ ባትሆኑ ወደ ጥላ አካባቢ ብትሆኑ መልካም ነው። ግዴታ ፀሐይ ላይ መሆን ካለባችሁ sunscreen መጠቀም ቢያንስ የተወሰነ percent ቆዳችሁን ከጉዳት ይከላከላል። ይሄ መታወቅ አለበት። ሌላው ደግሞ አንዳንድ ክሬሞች አሉ። በተለይ ፊታችሁ አካባቢ ክሬም የምትቀቡ ሰዎች እዚህም ጋር በጣም ጥንቃቄ ማድረግ አለባችሁ። ቅድም ቸኮሌቱ ጋር የነገርኳችሁን ነገር ማወቅ አለባችሁ። ያገኛችሁትን ክሬም ለፊት ይሆናል ለሰውነት ይሆናል የተባለውን ሁሉ እያነሳችሁ መቀባት የለባችሁም። ከእናንተ ጋር ተስማሚ የሆነውን የፊት የሰውነት ክሬም መጠቀም አለባችሁ። ነገር ግን ምንም ሳታውቁ የፊት ክሬም ነው ስለተባለ ብቻ እያነሱ መጠቀም አስፈላጊ አይደለም። አንዳንዴ ክሬም ለአለርጂ፣ በፊት ላይ ለሚፈጠሩ ለተለያዩ ችግሮች መነሻ ይሆናል እና ክሬም ጥንቃቄ ያስፈልጋል። በአጠቃላይ እነዚህ የነገርኳችሁ ነገሮች ቆዳችንን የሚጎዱ ተግባራት ናቸው። እነዚህ ነገሮች በማወቅ በመጠንቀቅ የቆዳችንን ውበት፣ ጤንነት መጠበቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።